ሰላም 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 አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው የ YouTube ቻናላችን ነው። Back again family ቤተሰብ፣ ቻናላችን like and share፣ subscribe እያደረጋችሁ support አድርጉን፣ ተደራሽነታችን ሰፋ እንዲል። በዚሁ አጋጣሚ እንግዲህ የእንግሊዝ ፕሪሚየር ሊግ 26ኛ ሳምንት ጨዋታውን ዛሬ የአርብ ሌስተር ሲቲ ብሬንትፎርድን አስተናግዶ በደጋፊዎቹ ፊት 3-0 በሆነ ውጤት መሸነፍ ችሏል። ምናልባትም ሩድ ቫን ኒስተልሮይ ሌስተር ሲቲን ከተረከበበት ጊዜ ጀምሮ እንግዲህ ይሄ ነው የሚባል ውጤት እያሳየ አይደለም። እርግጥ ነው ቡድኑ ከፍተኛ የሆነ የመፋለስ ችግር የገጠመው፣ በተለይ ደግሞ በተከላካይ በ defender part ኡ እጅግ ከፍተኛ ችግር ውስጥ የወደቀ team ነው። እንዲሁም ደግሞ ባለሀብቱ ወይም ደግሞ የሌስተር ሲቲ owner ተጫዋቾችን ዝም ብሎ እየሸጡና ዝም ብሎ ተራ የሀብት ማግበስበስ እንጂ ክለቡ ውጤታማ እንዲሆን እየሰሩ አይደለም በሚል ከፍተኛ የሆነ ትችት እየደረሰባቸው ያሉ ባለሀብት ናቸው። በተለይ ደግሞ ሌስተር ሲቲ አርሰናልን ባስተናገደበት ወቅት በተለይ የክለቡ ዳይሬክተር ምስላቸውን በማሳየት ከፍተኛ የሆነ ወቀሳና እንዲሁም ከስቴዲየም ውጭ እንዲሁም ከስቴዲየም ውስጥ ባነሮችን በማሰራት ከፍተኛ የሆነ ተቃውሞ ሲደረግ የነበረ መሆኑ ይታወቃል። ቤተሰብ፣ 26ኛው ሳምንት የእንግሊዝ ፕሪሚየር ሊግ እንግዲህ ከፍተኛ የሆነ የውጤት መፋለስ ያሳያል ተብሎ ይጠበቃል። በተለይ ደግሞ የወቅታዊ የሊቨርፑል መንገዳገድ እንዲሁም ደግሞ የማንቸስተር ዩናይትድ አደገኛ አደገኛ ሁኔታ ላይ መሆንና እንዲሁም ደግሞ የማንቸስተር ሲቲ በርከት ካሉ የዋንጫ ውድድሮች መሰናበቱ ይታወቃል። ከዚህ አንጻር ምናልባት እንግዲህ የሻምፒየንስ ሊግን ተሳታፊነቱን ለመጠበቅ ሲል ከዚህ በኋላ እንግዲህ ማንቸስተር ሲቲ ቀላል የማይባል ተፎካካሪ ይሆናል ተብሎ ይገመታል። በተለይ ደግሞ ኢቲሃድ ላይ ሊቨርፑልን ያስተናግዳል። እንዲሁም አርሴናል በኤሜሬትስ ስቴዲየም ዌስትሃም ዩናይትድን ያስተናግዳል። እንዲሁም ኤቨርተን ማንቸስተር ዩናይትድን ያስተናግዳል። እንግዲህ በዋናነት ወደ መጀመሪያው እንትን ስመለስ ኤቨርተን የመጀመሪያውን ጨዋታ የሚያስተናግደው። ኤቨርተን ማንቸስተር ዩናይትድን በሚያስተናግድበት ጨዋታ ምናልባትም ዴቪድ ሞይስ ይህን ክለብ ከተረከቡበት ጊዜ ጀምሮ እጅግ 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 በጣም progress ያሳዩ፣ ከ relegation zone ወጥተው አሁን ላይ ምናልባትም ወደ mid እንትን ላይ ሰንጠረዥ ውስጥ ለመግባት ከፍተኛ ተጋድሎ እያደረገ ያለ ክለብ ነው። በተለይ ደግሞ ዴቪድ ሞይስ እጅግ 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 በጣም በሚደንቅ ሁኔታ ከፍተኛ የሆነ ስራዎችን እየሰራ ነው። ስለዚህ ለማንቸስተር ዩናይትድ ቀላል ተጋጣሚ የማይሆን መሆኑን ከወዲሁ እየታወቀ ይገኛል። ከዚህ አንጻር ማንቸስተር ዩናይትድ አሁን ወቅታዊ የሆነ ብቻም ሳይሆን አጠቃላይ ማንቸስተር ዩናይትድ ከፍተኛ የሆነ የውጤት መቃወስ፣ ምናልባትም በሽታውን እንኳን ለማወቅ በሚያዳግትበት ሁኔታ ወደ ኤቨርተን ሜዳ ተጉዞ ነው እንግዲህ ኤቨርተን የሚገጥመው እና በዚህ ጨዋታ ምናልባትም ማንቸስተር ዩናይትድ ነጥብ ከጣለ ወራጅ relegation የምንለው ወይም ደግሞ ወደዚህ ወደ ወራጅ የምንላቸው ክለቦች ውስጥ ለመቀላቀል ይንደረደራል ብለን ነው የምንጠብቀው። ግን ቢሆንም ግን ምናልባት ማንቸስተር ዩናይትድ ከኤቨርተን ላይ ከፍተኛ የሆነ ሪከርድ ስላለው ይህን ውጤት ይቀለብሳል ብዬ እገምታለሁ። ሌላው ትልቁ ነገር እንግዲህ በኤሚሬትስ ስቴዲየም አርሴናል ዌስትሃም ዩናይትድን ያስተናግዳል። በዚህ ጨዋታ ላይ እንግዲህ አርሰናል እንደሚታወቀው no ገብርኤል ማርቲኔሊ፣ ካይ ሃቨርትዝ፣ ገብርኤል ጄሱስ እንዲሁም ደግሞ ቡካዮ ሳካ and ቶሚያሱ በርከት ያሉ ተጫዋቾች የሉበትም። በተለይ ደግሞ የፊት ለፊት መስመር የፊት ለፊት ተጫዋቾች የሉትም። ግን ቢሆንም ግን ምናልባትም ከደጋፊዎቹ ፊት እንዲሁም ደግሞ አሁን ላይ title contender ኡ እጅግ በጣም obsessed የሚያደርግበት ሁኔታ ላይ ስለተፈጠረ አርሰናል ይህን እድል ተጠቅሞ ምናልባትም ከሊቨርፑል ጋር ያለውን የውጤት ልዩነት ያጠባል ተብሎ ይጠበቃል። እንግዲህ ሊቨርፑል Sunday ኢቲሃድ ተጉዞ ነው እንግዲህ ማንቸስተር ሲቲ የሚገጥም። በዚህ ጨዋታ ከተሸነፈ ወይም ከጣለ ምናልባት የሊቨርፑል ባለፈውን season የሚያስታውስ ይሆናል ብዬ አስባለሁ። የመውረድ ወይም ደግሞ አሁንም ያን frustration እንዳለ በደጋፊም በተጫዋቾቹም እያየነ ነው። ከኤቨርተን ጋር፣ ከአስቶን ቪላ ጋር እንዲሁም ደግሞ ከማንቸስተር ሲቲ ጋር የሚገጥ ከዛ ኒውካስል እያለ ነው የሚሄደው እና ምናልባትም ለሊቨርፑል ከፍተኛ የሆነ ችግር ይገጥመዋል ብዬ አስባለሁ። አርሰናል ይህን እድል ተጠቅሞ ውጤት ያጠባል ብዬ እጠብቃለሁ። ቤተሰብ፣ በዚሁ አጋጣሚ በድጋሚ ቻናላችን like፣ share፣ subscribe እያደረጋችሁ support አድርጉን። ሰላማችሁ ይብዛ። እንግዲህ ከጨዋታ በኋላ አንዳንድ ፕሮግራሞችን ይዤላችሁ ቀርባለሁ። አብሬያችሁ የነበርኩት ግርማ ነኝ። ሰላማችሁ ይብዛ። Come on, you Gunners.